አንድ ላይ አቀናጅቶ ሊያነብ ወይም ሊያይ የሚፈልግ ሰው በቀላሉ ይህንን ጥያቄ ሊረዳውና ሊያውቀው ይችላል። ኢትዮጵያ ህገ መንግስት የሚረዳ ሰው እኒህን ጥያቄ ያነሳል ብሎ መገመት ወይም ይሄ በሌላ መልኩ እኛ ወይም ኮሚቴውም ይሁን ሙስሊሙ ማህበረሰብ ህገ መንግስቱን እንደማናቅና እንደማናከብር አድርጎ ከማቅረብ የሚነሳ ጥያቄ ነው። እኛ በፊት ከነበሩ ስርዓቶች አንጻር ስንመለከት አሁን ያለው ስርዓት እኩልነታችንን ያስከበረልንና እንደዚሁም ሃይማኖታዊ መብታችንን በግልጽ ያስቀመጠልን ህገ መንግስት ነው እየተተገበረ ያለው። ይህ ህገ መንግስት ከመግቢያው ጀምረን መሰረታዊ ነገሮችን በምናይበት ጊዜ ያለው መንግስት secular መንግስት እንደሆነ በግልጽ ነው የተቀመጠው። እኛ ሙስሊሞች ደግሞ ከላይ እስከታች ያለው ሙስሊም ማህበረሰብ በሙሉ ይህንን ህገ መንግስት ያከብረዋል፣ እጅግ በጣምም ይጠብቀዋል። ማንም ሰው ሊነካውም አይፈልግም። ምክንያቱም በህገ መንግስቱን በአግባቡ የሚረዳ ሰው በአንቀጽ 11 ላይ በግልጽ የተቀመጠው ሃይማኖታዊ መንግስት እዚች ሀገር ላይ ሊቋቋም አይችልም፣ የመንግስት ሃይማኖትም እዚች ሀገር ላይ ሊኖር አይችልም። ለምንድን ነው በግልጽ ማስቀመጥ ያስፈለገው? ህገ መንግስቱን ያረቀቁ አርቃቂዎችም የኢትዮጵያን ታሪክን ያ የጫና የግፍ ታሪክን ለመቀየር ብሎና ከዚህ ቀጥሎ የሚመጣው ትውልድ ደግሞ እኩልነቱን አውቆ ሃይማኖቱ ተከብሮለት ማንነቱን ተገንዝቦ ተከባብሮና ተቻችሎ እንዲኖር የሚል እንድምታ ስላለው በዛ አይነት መልኩ አንቀጽ 11 ላይ በግልጽ መንግስት በሃይማኖት ውስጥ ጣልቃ አይገባም፣ ሃይማኖትም በመንግስት ውስጥ ጣልቃ አይገባም። መንግስት ስፖንሰር የሚያደርግ ወይም መንግስት የሚመራው የሚያራምደው የሚደግፈው የኔ ብሎ የሚይዘው ሃይማኖት ሊኖር አይገባም። እንደዚሁም ደግሞ ሃይማኖትም ይህ የኔ መንግስት ሊሆን ይገባል ብሎ ሊንቀሳቀስ የሚችልም መኖር የለበትም ብሎ በዛ መልኩ ነው ያስቀመጠው። አንደኛኛ ኢትዮጵያ ውስጥ ያለን ኢትዮጵያውያን ሙስሊሞች ዜጎችንን የምንጠይቃቸው ነገሮች ከህገ መንግስቱ የወጡ ከሆኑ፣ በኢትዮጵያ ውስጥ ካሉ ህጎች የወጡ ከሆኑ ይህ ጥያቄ ምናልባት ሊነሳ ይችል ይሆናል። ዛሬ ግን እየተጠየቀ ያለው በዚሁ ህዝቦች በጋራ ያጸደቁት በጋራ ይመራናል እንተዳደርበታለን ብሎ ያጸደቁት ህገ መንግስትን መሰረት አድርጎ ነው ጥያቄ የተነሳው። ይህንን ጥያቄ ይዞ የተነሳ ሰው ቃል በቃል አንቀጽ 11 ላይ የተቀመጠውን በአንቀጽ 27 ስር ያሉ አንቀጾችን በሙሉ መሰረት ያደረገን አንቀጽ 90 ንዑስ 2ን ያገናዘበ መሰረታዊ ነገርን ይዞ የተነሳ ሰው እንዴት ተብሎ ነው የሃይማኖት መንግስት ሊያቋቁም ነው ወይም የሃይማኖታዊ ፖለቲካ አጀንዳ አላቸው ተብሎ ሊባል እንዴት ተብሎ ነው የሚችለው? እኛ በቃላችንም በተለያዩ ቦች ላይ ይህንኑ ነው ያስረዳነው። እስካሁን ድረስ ያስገባናቸው በርካታ ጽሁፎች አሉ። ቅድም ሰብሳቢያችን እንደገለጸው ለክፍለ ከተማ ያስገባን ደብዳቤ አለ፣ ለከንቲባ ያስገባን አለ፣ ለፌደራል ጉዳይ መጀመሪያ ያስገባን ደብዳቤ አለ። 3 ገጽ ደብዳቤ አስገብተናል። 5 ገጽ ደብዳቤ አስገብተናል። ቀጥለን 7 ገጽ ያለውን ደብዳቤ አስገብተናል። ቀጥለን 17 ገጽ ያለውን ደብዳቤ አስገብተናል። ቀጥለን ደግሞ በቅርብ ጊዜ 22 ገጽ ያለውን ደብዳቤ አስገብተናል። እነዚህ ደብዳቤዎች በአጠቃላይ ሲጨመቁ እየጠየቅን ያለነው የፖለቲካ ambition ወይም የፖለቲካ ፍላጎት አንድም ፍንጭ የሚያሳይ ነገር እዛ ውስጥ የለም። አንድ ይሄ ነው። በሁለተኛ ደረጃ ደግሞ ስም ማጥፋት ካልሆነ በስተቀር የኮሚቴው አባል እያንዳንዱ ሰው ከውጭ ሀገር የመጣ ወይም ከሌላ ፕላኔት የመጣ አይደለም። እዚሁ ሀገር ውስጥ ያለ background ኡ የሚታወቅ፣ ውሎ አዳሩ የሚታወቅ፣ መነሻው የሚታወቅ፣ አሁን ያለበት ሁኔታ የሚታወቅ ሰው ነው እያንዳንዱ ሰው። ሌሎ ግማሾቹ የሀገር ሽማግሌዎች ናቸው፣ አባቶች ናቸው፣ ታላቅ ምሁሮች ናቸው፣ ብዙ ተሰሚነት ያላቸው ህዝቡ እያንዳንዱ እንቅስቃሴያቸውን የሚያውቃቸው ሰዎች ናቸው። ወጣቶችም ብንሆን እዚህ ስብስብ ውስጥ ያለን እዚች ሀገር ውስጥ ተምረን ከታች ከ elementary ጀምረን እስከ ዩኒቨርሲቲ እዚሁ ሀገር ውስጥ ተምረን እዚሁ ሀገር ውስጥ እየሰራን እየኖርን ያለን ሰዎች ነንና ይህ ነገር ትናንት ለምንድን ነው ያልተነሳው? እስካሁን ድረስ ደግሞ ፍንጩ ተገኝቶ ቢሆን ኖሮ ስም ከማጥፋት ውጪ ህገ መንግስታዊ አካሄድ አለ፣ የህግ ሂደት አለ። በዛ የህግ ሂደት ሊከደበት የሚገባና የሚቻል የሆነ ነገር ስለሆነ ኮሚቴው ይህንንም አላማው እንደሌለው በተለያየ መግለጫም ሰጥተዋል። በጽሁፍም ይህንን ነገርን አስረድተዋል። ሌላው የሚባለው ነገር ደግሞ ከተለያዩ አፍራሽ ኃይሎች ጋር ኮሚቴው ይንቀሳቀሳል የሚል ይነሳል በተለያዩ ሚዲያዎች ላይ። እነዚህ ሚዲያዎች ይህንን ነገርን በሚናገሩበት ጊዜ ተጨባጭ የሆነ ማስረጃ ይቅርና ተጨባጭ የሆነ መረጃ እንኳን ኖሯቸው አይደለም እየተናገሩ ያሉት። ይህንን ሲያደርጉ ስላየን፣ ይህንን ሲሰሩ ስለሰማን፣ ይህንን ስለጻፉ፣ ይህን ስለተናገሩ የሚል አንዳች ማስረጃ ሳይሆን መረጃ እንኳን እየተናገሩ ሳይሆኑ እንዲሁ ከስሜታቸው ተነስቶ ነው እየተናገሩ ያሉት። አሁንም ቢሆን እኛ እምነታችንም የሚያስተምረን ሰላምን ለሰላም የምንሰጠው ዋጋ እኛ ኮሚቴው ሳይሆን ህዝበ ሙስሊሙ በአጠቃላይ ኮሚቴውን ጨምሮ ለሰላም የምንሰጠው ዋጋ ተቻችሎ ለመኖር ተከባብሮ ለመኖር የምንሰጠው ዋጋ እጅግ በጣም የላቀ ነው። ሁለተኛ ሽብርተኝነት የሚባለውን ነገር ከማንም በላይ በእስልምና ውስጥ አማኙ ራሱ ነው የሚዋጋው። ምክንያቱም እምነቱ ራሱን የቻለ ስርዓት አስቀምጦለታል። አንድ ሰው በግሉም ቢሆን በጋራ እስከምን ድረስ ነው አንድ ነገርን ወይም እምነቱን ሊያራምድ የሚችለው? ምን ጋር ስደርስ ነው አክርረዋል፣ ከድንበር አልፏል ሊባል የሚችለው? ልቅ አይደለም፣ ገደብ አለው ለእያንዳንዱ ነገር። ተቻችሎ ተከባብሮ መኖርንም እንደዚሁ ምንም እንኳን የኢትዮጵያውያን ባህል ነው ብለን ብንወስድም ባህል ምናልባት በተለያዩ ባህሎች የመለወጥ tendency አለው። እስልምና ግን የሌሎች እምነት ተከታዮችን ማክበር፣ ለእምነታቸው እውቅና መስጠትን፣ ከዛም አልፎ ደግሞ የሌሎች እምነት ተከታዮችን የተለያዩ ያሏቸው ነገሮችን ማክበር፣ የእምነት ቤቶቻቸውን፣ መጽሐፍቶቻቸውን፣ የሃይማኖት አባቶቻቸውን ማክበርና ለነሱ መልካም ነገር ማዋልን እምነታችን ነው የሚያስተምረን። ባህል ደግሞ ይመጣና ያንን ነገርን የበለጠ እንዲሰፋ፣ ስር እንዲሰድ፣ መሰረት እንዲኖረው ነው የሚያደርገው። ስለዚህ እነዚህ ውንጀላዎች በአጠቃላይ መነሻ የሌላቸውና ይህንን ህገ መንግስታዊ ጥያቄን ለመመለስ በህገ መንግስታዊ መሰረት ስለሚገደድ ያ አካል ያንን መመለስ ሳይፈልግ ስቀር ጥያቄውን ሌላ አቅጣጫ እንዲኖረው፣ ሌላ ይዘት እንዲኖረው፣ ሌላ መልክ እንዲኖረው የማድረግ ጥረት እንጂ ጥያቄው ሃይማኖታዊ ብቻና ብቻ የውስጥ ጥያቄ ብቻና ብቻ እንደሆነ ማንም ሰው ያውቀዋል። እንኳንስ ሀገር ውስጥ ያሉት ይቅሩና ውጭ ያሉትም ሰዎች በሙሉ የተረዱት የሚያውቁት ጉዳይ ነው። እኛ ኢትዮጵያ ውስጥ ኢትዮጵያ ሙስሊሞች ዛሬ መስጂዶቻችን እንኳን በአግባቡ አልመራንም፣ አላስተዳደርንም። ተቋማችንን በአግባቡ እንኳን አላስተዳደርንም። ይህንን የራሳችን ተቋም የራሳችንን መስጂድን በአግባቡ ያልመራን ሰዎች ሀገር እንምራ ብለን መጠየቅ ብሎ ማለት ይሄም እጅግ በጣም የሚያሳዝንና ምናልባት ይሄንን የሚል ሰው ሙስሊሙን የማያቅ ከውጭ የመጣ ሰው ነው ብዬ ነው የማስበው።
ቢስሚላህ ራህማን ራሂም። የሁለቱ ጥያቄዎች እስላማዊ መንግስት የመመስረት ጉዳይና ከአሸባሪዎች ጋር ያለ ግንኙነትን በሚመለከት መጀመሪያ ማየት ያለብን ይህ ውንጀላ ምንጩ ከየት ነው ነው። አንዳንድ ጊዜ በአንድ ማህበረሰብ ውስጥ አክራሪነት በተለያየ መልኩ ይፈልቅና ጥያቄዎችም ይነሱና ያንን ሚዲያዎች ሊያነሱት ይችላሉ። በሌላ ጊዜ ግን ኢስላምን ለማጠልሸት በሰዎች እና በማህበረሰብ ውስጥ ኢስላም ስጋት እንደሆነ አድርጎ ለመሳል በሚደረግ ሂደት እንዲህ አይነት ጉዳዮች ሊነሱ ይችላሉ። በሌላው ዓለም ኢስላም ስጋት አድርገው የሚያስቡ ሀገሮች አሉ። ስለዚህ በቻሉት አክል የኢስላምን ስም የማጥፋት ሂደቶች ይሰራሉ። እኛ ሀገር ስንመጣ ለምንድን ነው ስለ አክራሪነትም ይሁን እስላማዊ መንግስት የመመስረት ጥያቄ የተነሳው ስንል ምንም አይነት መሰረት አናገኝም። ሁሉም የኢትዮጵያ ሙስሊም ይሄን ሲሰማ ባዕድ ነገር መሆኑን ያውቀዋል። መስጂዶቻችን ክፍት ናቸው። ለአመታት የሚሰጡ ትምህርቶች በግልጽ ሁሉም ሰው እያዳመጣቸው ናቸው። ምናልባት ሌላም ካለ ሲዲውም መጽሐፉም ግልጽ ነው። ይህንን issue ይዞ የተነሳ ወይም ይህንን ነጥብ ይዞ የተነሳ ምንም አይነት ማህበረሰብ እስካሁን አላየንም። ይሄ በሌለበት ተጨባጭ ጉዳዩን ማንሳት ሌላ ጥያቄ ያነሳብናል። ያም ጥያቄ ምንድነው? ልክ እንደ ሌላው ዓለም ኢትዮጵያም ሙስሊሙን በስጋት እንዲታይ የማድረግ እርምጃ ጀምራለች ወይ የሚል ጥርጣሬ ይፈጥርብናል። ያ ካልሆነ በስተቀር በቃልም ይሁን በጽሁፍ በጣም ግልጽ በሆነ መልኩ እነሱም እንደገለጹት ጥያቄያችሁ ንጥር ብሎ የወጣ ግልጽ ጥያቄ ነው ብለውናል። ይህን ያህል ንጥር ብሎ የወጣ ግልጽ ጥያቄ በሂደት ሊድበሰበስና ሌላ ቅርጽ ሊይዝ አይችልም፣ ከጀርባው የታሰበለት ዓላማ ሌላ ካልሆነ በስተቀር። አሸባሪነት ጋር ስንሄድ ይህም ሙስሊሙ ማህበረሰብ የሚወክል ነገር አይደለም። ይህን ተወካይ የሙስሊሙ መፍትሄ አፈላላጊ ኮሚቴን በዚህ መፈረጅ ማለት በመላው ክልል ይህንን ደግፎ ፊርማ በመፈረም ከዛም ውጪ ደግሞ በተለያዩ እንቅስቃሴዎች ድጋፉን እያሳየ ያለ በሚሊዮን የሚቆጠር ሙስሊምን መወንጀል ነው። ህዝቡም ይሁን ኮሚቴው ከዚህ የጸዳ መሆኑ ለመንግስትም ግልጽ ነው ብለን እናምናለን፣ የሚለጠፉ ውንጀላዎች ካልሆኑ በስተቀር። አክራሪነት ህገ መንግስቱ ስለሚከለክል ወይም ደግሞ መንግስት እርምጃ ስለሚወስድበት ብቻ ሳይሆን እስላምም ስለሚከለክለን የማናደርገው ነገር ነው። በኢስላም የተወገዘ ነው። በህገ መንግስቱ ቢፈቀድ እንኳን የማናደርገው ነገር ነው። ይህንን አይነት አመለካከትና ባህል ያለው ህዝብ በዚህ መወንጀል እንደዚህ ሁን ብሎ ከመግፋት የሚመጣ ነው። ምናልባት ኢትዮጵያ ውስጥ አክራሪነት እንዲስፋፋ የሚፈለግ ከሆነ ሚዲያዎች ላይ የሚደረጉት የማጠልሸቱና ሙስሊም ላይ የሚደረገው ጫና ይህንን ይወልደዋል ብለን እንሰጋለን። አክራሪነት ኢትዮጵያ ውስጥም ይሁን ሌላ ቦታ ላይ ቢፈጠር ከማንኛውም በላይ ሙስሊሙ ማህበረሰብ ይጎዳል። ያም ለምንድን ነው የሚጎዳን? ሌላ አካል ምክንያት አግኝቶ ሙስሊሙን እንዲመታ ያደርጋል። ሁለተኛ ደግሞ ሰዎች ኢስላምን እንዲጠሉ ያደርጋቸዋል። ቁርአንም ቢሆን ሐዲስም ቢሆን ረሱል ሰለላሁ ዐለይሂ ወሰለምም ሰዎች ኢስላም ገር እንደሆነ፣ ጥሩ እንደሆነ፣ አላህን እንዲወዱ እንዲያፈቅሩ የምንጋብዝበት እንጂ ፍጹም ኢሰብአዊ የሆነ ድርጊት እየተሰራ የኢስላምን ገጽታ ልናጠለሽ አይደለም። ይህን ነገር ማድረግ ከባድ ወንጀልም ነው። የኢስላምን ገጽታ የሚያጠለሽ ተግባር መፈጸም ከባድ ነው። ሌሎች ይህን ቅን መንገድ እንዳይከተሉ እንቅፋት እየሆንባቸው ስለሆነ፣ ስለዚህ እምነታችንም ባህላችንም አኗኗራችንም የማይፈቅደውና ወደዚህ ፍረጃ ለማድረስ ምንም አይነት መንገድ የሌለው ተራ ውንጀላ ነው ብለን ነው የምናስበው።
ቢስሚላህ ራህማን ራሂም። የተጠየቀው ጥያቄ አንድ ከነሱ ውስጥ ያሉ ባለስልጣን ያሉትን ንግግር ማንሳት እፈልጋለሁ፣ ስማቸውን ባላነሳም። ጥያቄያችን ህገ መንግስታዊ እንደሆነ፣ ሰላማዊ እንደሆነ፣ ከሽብርም ይሁን እስላማዊ መንግስት ከማቋቋም ነፃ የሆነ መሆኑ ሲገልጹ እነዚህ ሰዎች ለምንድን ነው መልስ የማይሰጣቸው? የጠየቁት ጥያቄ ህገ መንግስታዊ መብታቸውን ነው። አይደለም ፖለቲካዊ አጀንዳ ሊያነሱ ቀርቶ መንግስት የቀረጸውን የ5 ዓመቱን transformational እቅድን የሚደግፍ ነው። አባይ ይገደባል እያሉ እየዘመሩ ነው። ለምንድን ነው መልስ የማንሰጣቸው ሲሉ ከመሃላቸው የመለሱትን ግለሰብ በኮሚቴው ስም ላመሰግን እወዳለሁ። ምናልባት አጀንዳ ሲያስለውጡ የሚሏታል አባይ ይገደባል፣ አህባሽ ይወገዳል ስንል ይሄው አህባሽ ይወገዳል አሉ የእምነት ነጻነትን እየተቃወሙ ነው። ይህን አሉ ማለት እያንዳንዱ እምነት የተሰጠውን መብት መጣሳቸው ነው። እንዴት ይወገዳል ይላሉ? የእምነት ነጻነት ላይ ገቡ ተብሏል። አሁንም ቢሆን የማስረግጠው ይወገዳል ስንል ከመስጂዶቻችን አያቶቻችን ከገነቡት ከመጅሊሳችን ማለታችን ነው እንጂ እንዳመለካከት የተሰጠው መርከዝ ውስጥ ሊኖር ይችላል ነው። አመሰግናለሁ።
ብስሚላህ ራህማን ራሂም። በመጀመሪያ ደረጃ ጥያቄያችን ሰላማዊና ምን እንደነበረ መጀመሪያ አካባቢ ያው ወንድሞች ያብራሩት እንዳለ ሆነው የካቲት 25 በነበረው በፌዴራል ጉዳዮች የካቲት 5 ላይ በነበረው ስብሰባችን መጅሊስ በተለይም የአዲስ አበባ እስልምና ጉዳዮች ኮሚቴውን በመወንጀል የማጠልሸት ስራ ሰርቶ ለፌዴራል ጉዳይ ሚኒስትር ዴታው የተናገርነው ነበር። ኮሚቴውን ህገወጥ ሌላ ዓላማ ያለው ብለው በአክራሪነትም ይሁን በሌላ ሁኔታ መፈረጅ መንግስት ህጋዊ ብሎ አብሮ ተቀምጦ ያናገረውን ራሱ መንግስትን መፈረጅ ነው። ስለዚህ መንግስት ካሁን በኋላ መጅሊስ እንዲህ አይነት ነገር እንዳያደርግ ይነገረዋል፣ ህገወጥ ስራን የሰራ ብለው በራሳቸው አንደበት የፌዴራል ጉዳይ ሚኒስትር ዴታው አቶ ሙሉጌታ ተናግረዋል። ምንም እንኳን መጨረሻ ላይ የአቋም ለውጥ መጥተው እነሱም መሰል ውንጀላዎች ውስጥ ቢሳተፉም ማለት ነው። ሁለተኛ ደረጃ እስላማዊ መንግስት፣ ሸሪዓዊ መንግስት የሚሉ ጥያቄዎች የትኛው ደብዳቤዎቻችን ላይ ነው የተንጸባረቀው?
የትኛው የአወሊያ መድረክ ላይ ነው የተንጸባረቀው? እኛ እንኳን ሸሪዓዊ መንግስት አይደለም፣ ሙስሊሞች ካላቸው ተቋም አንዱ የሸሪዓ ፍርድ ቤት ነው። ሸሪዓ